የከተማና መሰረተ ልማት ሚኒስቴር ከሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ጋር በመቀናጀት በመሬት ሀብት አጠቃቀም ዙሪያ እንዲሁም በዘርፉ የሚስተዋሉ ችግሮችን በሚመለከት ይህንንም ችግር መቅረፍ በሚቻልበት መንገድ ላይ የስልጠና መድረክ ባካሄደበት ወቅት የመሬት ሀብትን በአግባቡ ለማስተዳደር እናም ለመምራት ዘመናዊ የመረጃ ስርዓትን ማጠናከር እንደሚገባም ነው የተገለጸው። ለዚህም የዘርፉን ባለሙያዎች አቅም መገንባት እንዲሁም የግንዛቤ ስራ ላይ የሚታይ ለውጥ ማምጣት እንደሚያስፈልግም ነው የተጠቆመው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታው አቶ ፋንታ ደጀን በዚህ ወቅት እንዳሉት መሬት የሁሉ ነገር መሰረት እናም ምንጭ በመሆኑም ይህንን ዘርፍ በተገቢው መምራትም ያስፈልጋል። የከተሞችን አሁናዊው መስፋፋትም በዚህ ረገድ በአብነትም ተነስተዋል። አሁን ላይ በኢትዮጵያ የከተሞች መስፋፋት በፍጥነት እየተስተዋለ መምጣቱን ያብራሩት ሚኒስትር ዴኤታው የከተሞች መስፋፋት ሀብት ከማመንጨት ጀምሮ የኢኮኖሚ ማዕከል ማድረግ በሚያስችል አግባብ እንዲሁም ሕጋዊ ስርዓቱንም የተከተለ ለማድረግ ሰፊ ስራን መስራት ይጠበቅብናል ሲሉም አክለዋል።
ከዚህ 10 ዓመት በፊት በኢትዮጵያ ደረጃ ከ1000 የማይበልጡ ከተሞች የነበሩት በአሁኑ ሰዓት በኢትዮጵያ ደረጃ 2500 ከተሞች አሉ። ከዚህ ውስጥ ከ2500 ከተሞች ውስጥ 275 ብቻ ናቸው የከተማ አስተዳደር ውስጥ ያሉት። ክትመት ሰፊ ሕዝብ የሚኖርበት አካባቢ ሲፈጠር ከተጠቀምንበት እድል እድል ሆኖ ያገለግላል። ካልተጠቀምንበት ደግሞ ስጋት ነው። ስራ አጥነት፣ የኑሮ ውድነት፣ የመሰረተ ልማት እጥረት እየተነሳ የግጭት ማዕከል ይሆናል ማለት ነው።
የመሬት አያያዛችን እና አጠቃቀም ስርዓታችን ያልዘመነ ከመሆኑ ጀምሮ በዘርፉ የሚታዩ በርካታ ችግሮች አሁንም አልተፈቱም ያሉት ሚኒስትር ዴኤታው ከተጠቀምንበት እድል የሆነውን የመሬት ሀብት በዘመናዊ ብሎም በሰለጠነ መንገድ ለመያዝና ጥቅም ላይ ለማዋል በየደረጃው ያሉ ባለድርሻ አካላት በቅንጅት እንዲሰሩም ተጠይቀዋል። የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበሬ ሰነድ የሌላቸው እናም በህገወጥ መንገድ ለብክነት ተዳርገው የቆዩ መሬቶችን በዘመናዊ ስርዓት በመረጃ ለመመዝገብ በክልሉ ሰፊ ጥረት ተደርጓል ብለዋል። በሚፈለገው ልክ ውጤት ባለመምጣቱም በቀጣይም ለዘርፉ ትኩረት በመስጠት ከባለድርሻዎች ጋር በቅንጅት እየተሰራ ስለመሆኑም አመላክተዋል።
መሬቶች ይመዘገቡና ባለቤቶቻቸው ይለዩና encode መደረግ አለባቸው፣ database መደረግ አለባቸው። ቀጥሎ ወደ digitalization ሲገባ በቀላሉ የባለመብት የሆነው ግለሰብ በቀላሉ access የሚያደርግበትን ምቹ ሁኔታ መፍጠር ያስፈልጋል በሚል እሳቤ አሁን ላይ እየሄድን ያለንበት አግባብ ይህንን የሚያሳካ መሆን አለበት ብለን ነው ከታች ጀምሮ ስልጠናውን የሰጠነው።
እስካሁን ለጉዳዩ የተሰጠው ትኩረት አናሳ በመሆኑም መሬት ለበርካታ ተግዳሮቶች ተጋላጭ ሆኖ ቆይቷል በማለት የተዘጋጀው የስልጠና መድረክም የዘርፉን ባለሙያዎች እናም አመራሮች አቅም በመገንባት ረገድ ፋይዳው ከፍተኛ ነውም ተብለዋል።
አሁን እየሰራን ልንሰራ እየሄድን ያለንበት መንገድ ህጋዊነትን more የሚያጠናክር፣ ሌብነትንና ዝርክርክነትን ደግሞ እያጠበበ በሂደት ከስሩም ከምንጩም ጭምር ሊያደርቀው የሚችል እንደሆነ አውቀን ለይተን በትኩረት የሰራን ነው ማለት ነው።
በስልጠና መድረኩ ከተገኙ ባለድርሻዎች እና አመራሮች መካከል የማዕከላዊ ሲዳማ ዞን አስተዳዳሪ አቶ መንግስቱ ማቴዎስ እናም የደቡባዊ ሲዳማ ዞን አስተዳዳሪ መንገሻ ፊታሞ ስልጠናው ከፍተኛ አቅም ፈጥሮልናል፣ ግንዛቤም ያገኘንበት በመሆኑም ከሌሎች ባለድርሻዎች ጋር በቀጣይ ተቀናጅተን በመስራት የሚታይ ውጤት ለማምጣት ጥረት እናደርጋለን ሲሉም ተናግረዋል።
መሬት መገኘት ያለበት ማንኛውም ጥቅሞችን መንግስት በመሰብሰብ ለሕዝቡ አገልግሎት ለመስጠት የሚያስችል ስልጠና ነው። ፌዴራል ሚኒስቴርም ክልላችን ቢሮም እየሰጡ ያሉትና የካዳስተር መረጃ በአግባቡ system ውስጥ አስገብቶ በአግባቡ የመምራት ጉዳይ ቁልፍ ሚና ነው የሚጫወተውና
የዜጎችን መብት የሚያረጋግጥ፣ ባለቤትነት መብት የሚያረጋግጥ፣ ስጋትን የሚያስቀር ስለሆነ ከተማን የማዘመን፣ ከተማው ልማት እንዲኖረው የማድረግ አንዱ አጋዥ ስለሆነ የወጡ አዋጆቹ አሉ፣ ህጎች አሉ። እነዚህን እንዲተገብር የሚያደርግ ስለሆነ ብዙ ግንዛቤ ያገኝንበት፣ ከዚህ መነሻ አድርገን ደግሞ ለመስራትም ጭምር የሚያነሳሳ ስልጠና ነው እያገኘን ያለ ነው። ባለሙያ መቀናጀት፣ የአመራሩ ክትትልና ድጋፉ ስራ መጠናከር አለበት።
አሁንም ይሄ የምዝገባው ስራ አልተጠናቀቀም። ባጠረ ጊዜ ውስጥ እሱን በማጠናቀቅ ወደ ቀጣይ ታች ያሉ ወረዳ ዋና ከተማዎች ላይ ተግባራዊ ለማድረግ በቁርጠኝነት ይህንን ስልጠና ወስደን ያሉ አመራሮችን ባለሙያዎችን ስልጠና ከወሰዱ በኋላ በሙሉ አቅማቸው ወደ ትግበራ እንዲገቡ ከፍተኛ አቅም ነው የሚፈጥረን ይህ ስልጠና።